እሺ፣ እንዴት ናችሁ? ታዲያስ ደህና ነኝ። ያው ሰሞኑን የተፈጠረውን ነገር ብዙ ሚዲያዎች ላይ አይቼዋለሁ። በመጀመሪያ ደረጃ በውጭ ሀገርም ያላችሁ በሀገር ውስጥም ያላችሁ በጣም ብዙ ብዙ ሺህ፣ አሁንም በጣም ብዙልኝ ብዙ መቶ ሺህ ኢትዮጵያውያን ወገኖቼ ሁላችሁም ስለ እኔ ስላሳያችሁት መቆርቆር፣ ስላሰባችሁልኝ፣ ስለጸለያችሁልኝ፣ ጥሩ ስለተመኛችሁልኝ ነገር በሙሉ፣ ስለ concern ኣችሁ እግዚአብሔር በጣም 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 ይባርክልኝ። ፈጣሪ በጣም አብዝቶ ይስጥልኝ። የእውነት ባለፉት ጥቂት ቀናት ውስጥ ብዙ ነገሮችን ደግሜ እንዳይ ያደረጉኝ ቀኖች ናቸው። የተፈጠረው ነገር ብዙም ያን ያህል የሚባል ነገር አይደለም። As such clear የተደረገ ነገር ነው። በዚህ አጋጣሚ ጉዳዩን ለመፍታት involve አድርጋችሁ ያገዛችሁኝ የተለያዩ አካላቶች አሉ። እናንተንም ማመስገን እፈልጋለሁ። ሁላችሁንም ማመስገን እፈልጋለሁ። Well፣ ሁሉም ነገር ትምህርት ነው ይባላል በህይወት ውስጥ። So አንዳንድ ነገሮች ለበጎ የታሰቡ ነገሮች በበጎነት ላይወሰዱ ይችላሉ። የተለያየ አይነት ትርጉም ሊኖራቸው ይችላል። Somehow አሁን የመጣሁት ጉዳዩን clear የተደረገ መሆኑን ልነግራችሁ ላመሰግናችሁም ጭምር ነው። እጅግ አድርጌ ነው የማመሰግናችሁ። ብዙ ነገር አስተምሮኛል። Concern ኣችሁ፣ መቆርቆራችሁ ብዙ ነገር አስተምሮኛል። አንዳንድ ነገሮችን መልሼ እንዳይ consider እንዳደርግም አድርጎኛል። Well፣ መቼም ሀሳቤን intention ኤን በሙሉ ብዙ ሰዎች ትረዱታላችሁ ብዬ ገምታለሁኝ። ማንም ሰው ላይ፣ ማንም ተቋም ላይ፣ ማንም ኢትዮጵያዊ በሆነ ነገር ላይ በሙሉ ያነጣጠረ ወይም ያንን ለመጉዳት ያሰበ ነገሮች አድርጌ ማቅ አይመስለኝም፣ አስቤ ማቅ አይመስለኝም። በእንደዛ ደረጃ ወስዶት የሚያውቅ ካለ የእኔን ይዘቶች ወር የማቀርባቸው ነገሮች በእውነቱ ደግሞ ሊያስብበት ይገባል። Or ደግሞ እንደዛ እንዳልሆነ እንዲረዳኝ እፈልጋለሁ። At least አሁን ይህን explain ማድረግ አለብኝ። ይህን explain አደርጋለሁ ብዬ ገምቼ አላውቅም። በነገራችን ላይ ግን somehow እንደ ሰው ለደግነት፣ ለትህትና፣ ለበጎነት፣ ለቅንነት ዋጋ እንድንሰጥ፣ እንደ ዜጎች እንደ ኢትዮጵያውያን ለባህላችን፣ ለወጋችን፣ ለማንነታችን፣ ለጨዋነታችን ለሚያስከብረን ትልቅ እሴት ዋጋ እንድንሰጥ፣ እንደ መንግስት እንደ ስርዓት ለፍትህ፣ ለዜጎች እኩልነት፣ እንደው ለመሰልጠን አንቱ የሚያስብል ነገር እንድናደርግ በሁሉም aspect ሀገራችን፣ ህዝባችን እንደው ማንነቱን ጠብቆ ከፍ ያለ ደረጃ ላይ እንዲደርስ በማሰብ ነው። እሱ ደረጃ ላይ የሚያደርስ ነገሮች አድርጌያለሁ አላደረግኩም፣ እንግዲህ ፈጣሪ ይርዳኝ። ሀሳቤ ግን እሱ ነው። ከሁሉም ትችት ጀርባ፣ ከሁሉም ነቀፌታ ጀርባ፣ ከሁሉም እንዳው ተው ውስጥ የረፍ ውስጥ ማለት ጀርባ በሙሉ የተሻለ እንሁን፣ የተሻለ ሀገር ይኑረን፣ የተሻለ ህዝብ እንሁን፣ የተሻለ ነገር እንደው ከፍ ያለ ነገር እንሁን ከሚል አንጻር ነው እንጂ የትኛውንም ተተቺ ወገን፣ የትኛውንም ተተቺ ሰው፣ የትኛውንም ተተቺ ተቋም target አድርጎ ወይም ኢላማ አድርጎ እንዲዋረድ፣ ዝቅ እንዲል፣ የሆነ ነገር እንዲሆን የመጉዳት intention አይደለም። So አንዳንድ ጊዜ misunderstanding ኦች ሊኖሩ ስለሚችሉ በዚህ ደረጃ clear እንዲሆን ስለምፈልግ ነው። እናንተን የማመሰግንበት ቃላት የለኝም። በጣም ብዙ ሰዎች ናችሁ በዚህን ያህል ደረጃ ተቆርቆራችሁ ስልኬ ላይ የደወላችሁ፣ ቤተሰቦቼ ጋር የደወላችሁ፣ በየቻላችሁበት ሀሳባችሁን ልትገልጹበት በምትችሉት outlet በሙሉ ስለ እኔ ሀሳባችሁን ተቆርቆራችሁ የገለጻችሁ ወገኖች እግዚአብሔር ይስጥልኝ። በጣም በጣም ትልቅ ውለታ ነው። እንዲሁም ደግሞ ይህ ጉዳይ እልባት አግኝቶ ቶሎ መፍትሄ እንዲያገኝ ለተባበራችሁ ሰዎች፣ መንግስታዊ አካላት፣ ትልልቅ ሰዎች ሁላችሁንም እጅግ አድርጌ ማመስገን እፈልጋለሁ። አንድ ሀገር ነው ያለን፣ ሁላችንም የተሻለ እንድትሆንልን እንፈልጋለን። የምንሄድበት አቅጣጫ የተለያየ ሊሆን ይችላል። Somehow በአቅጣጫዎቻችን በመንገዶቻችን ላይ የተወሰኑ አለመግባባቶች ሊኖሩ ይችላሉ። Or ደግሞ አወሳሰዶች ሊኖሩ ይችላሉ። እነሱን ነገሮች እንግዲህ በቅንነት አይተን ነገሮችን ለመፍታት የምንችልባቸው ነገሮች ይኖራሉ ብዬ ተስፋ አደርጋለሁ። ለወደፊትም because ሀገራችን እስከሆነ ድረስ፣ የተሻለ ነገር ማግኘት እስከምንፈልግ ድረስ፣ የተሳሳቱ ነገሮች ስናይ በአሰራር system ኦች ላይ፣ በግለሰቦች ጸባዮች ላይ፣ በተለያዩ ነገሮች ላይ ስናይ ተው ማለቱን አንተውም። ምክንያቱም እሱን የተውለት normally ሀገር ላይ give up አድርገናል፣ ሀገር ትተናል ማለት ስለሚመስለኝ ማለት ነው። በኩል እሱን አላደርገውም። So በዛ ደረጃ እንዳው level of understanding፣ ይሄ የመረዳት ደረጃ እንዲኖረን እመኛለሁም። ሁላችሁንም እግዚአብሔር ይስጥልኝ።
ዩኤስኤድ መፍረስ ያለበት ተቋም ነው ሲሉ ኤለን ማስክ ተናገሩ። ዛሬ በዋሽንግተን ዲሲ አካባቢ የሚሰሩ የዩኤስኤድ ሰራተኞች እቤታችሁ ሆናችሁ ስሩ፣ ወደ ቢሮ እንዳትመጡ ተብለዋል። ቢሊዮነሩ ኤለን መስክ ዛሬ በሰጠው መግለጫ የአሜሪካ ዓለም አቀፍ የልማት ድርጅት የሆነውን ዩኤስኤድን በተመለከተ ከፕሬዚዳንት ትራምፕ ጋር ውይይት ማድረጋቸውን አስታውቋል። ከውይይታቸውም በኋላ ይህ ተቋም መፍረስና መዘጋት እንዳለበት ስምምነት ላይ መድረሳቸውን አስረድቷል። የአሜሪካ መንግስት ብቃት አስተዳደር መስሪያ ቤት ኃላፊ የሆነው ኤለን ማስክ ዩኤስኤድን የወንጀል ድርጅት ሲልም ወቀሳ አቅርቦበታል። የቴስላ ባለቤት የሆነው መስክ ጨምሮ የዩኤስኤድ ሰራተኞችን በተመለከተ ከፕሬዚዳንቱ ጋር በዝርዝር ተነጋግረንበታል። ይህ ትልቅ ኳስ በትሎች ተወሯል። በመሆኑም ሁሉም ነገር ከስር መሰረቱ ማስወገድ ያስፈልጋል። የዩኤስኤድ ችግር ከጥገናም በላይ ነው። ድርጅቱ በመፍረሱ ላይ እሳቸው ማለትም ፕሬዚዳንት ትራምፕም ተስማምተዋል ሲል ገልጸዋል። ኤለን ማስክ በኤክስ ስፔስ ላይ ይህን አስተያየት የሰጠው የሚመራው የመንግስት ብቃት አስተዳደር መስሪያ ቤት ተወካዮች በዋሽንግተን የሚገኘውን የዩኤስኤድ ዋና ጽሕፈት ቤት መረጃዎች መመልከታቸውን ተከትሎ ነው። ከቀናት በፊት በዋና ጽሕፈት ቤቱ የሚገኙ ሚስጥራዊ መረጃዎችን የዩኤስኤድ ከፍተኛ አመራሮች ለማሳየት ፈቃደኛ አለመሆናቸውን ገልጸው ነበር። ይሁንና በዚህ የተነሳ ሁለት ከፍተኛ የዩኤስኤድ አመራሮች ከስራ እንዲባረሩ ከተደረጉ በኋላ መረጃዎችን ለማግኘትና ለመመልከት እንደተቻለ ኤለን ማስክ አስታውቋል። ዩኤስኤድ በመላው ዓለም ከሴቶች ጤና ጀምሮ እስከ መጠጥ ውሃ፣ HIV ኤድስ፣ የኃይል አቅርቦትና ጸረ ሙስና ትግሎች ድረስ የተለያየ ዘርፈ ብዙ ድጋፎችን ሲያቀርብ የቆየ ተቋም መሆኑ ይታወቃል። የአሜሪካ ፕሬዚዳንት ትራምፕ ሀገራቸው የምትሰጠው ማናቸውንም እርዳታዎች ለ90 ቀናት እንድታቆም ያስተላለፉትን ትዕዛዝ ተከትሎ ይህ ተቋም እንቅስቃሴዎቹ ማቋረጡን ከዚህ ቀደም መዘገባችን ይታወሳል። በዚህ የተነሳም በኢትዮጵያ ውስጥ ያሉት በዩኤስኤድ ድጋፍ የሚከናወኑ በርካታ ፕሮጀክቶች እንዲቆሙ ተደርጓል። በሌላ በኩል የዩኤስኤድ ድረገጽና የኤክስ account ከቅዳሜ ጀምሮ መዘጋቱን በትላንትናው ዜናችን ማስታወቃችን ይታወሳል። የዕለቱ ዜናችንን በዩቲዩብ ገጽ ላይ ብትመለከቱ በርከት ያሉ መረጃዎች አሉ።